ዛሬ በመለኛ ገጽ የአሳ ለብለብ እንዴት እንደሚዘጋጅ አሳያችኋለሁ። በዛሬው የመለኛ ቪዲዮ አሳ ለብለቡን ለማዘጋጀት ምን አይነት አሳ መጠቀም እንዳለባችሁ፣ የግብአት መጠንና አይነቱን፣ የማጣፈጫ ቅመሞችን እንዲሁም ያበሳሰል መመሪያውን እናያለን። ዛሬ የምናዘጋጀው የአሳ ለብለብ ቀይ አሳ ለብለብ ሲሆን ያልጫውን በሚቀጥለው አሳያችኋለሁ። ሌሎች የአሳ አይነቶችን መማር የምትፈልጉ ከሆነ እዚሁ ገጻችን ላይ የተለያዩ የአሳ አይነቶችን ማግኘት ትችላላችሁ። እንደ የአሳ ወጥ፣ ደረቅ አሳ፣ በምድጃ የተጠበሰ አሳ እንዲሁም የአሳ በርገርን የዩቲዩብ ገጻችን ላይ ከሰፊ ገለጻ ጋር በዝርዝር ቀርቦላችኋል። የዛሬውን አሳ ለብለብ ለማዘጋጀት ከምንጠቀማቸው ግብአቶች መካከል አሳ አንዱ ሲሆን ዛሬ የምንጠቀመው አሳ ቴላፒያ አሳ የሚባለውን ነው። ከቴላፒያ አሳው በተጨማሪ 4 ፍሬ ከነፍሬው የተከተፈ የሚጥሚጣ ቃሪያ፣ 2 ሎሚ፣ 2 ተለቅ ያለ ቲማቲም፣ 2 ደቆ የተከተፈ ቀይ ሽንኩርት እንዲሁም 6 ፍሬ በስሱ የተከተፈ ነጭ ሽንኩርት እንጠቀማለን። ነጭ ሽንኩርቱ የአሳ ወጡን ከሚያጣፍጡት ነገሮች መካከል አንዱ ስለሆነ ነጭ ሽንኩርት መጠቀም እንዳትዘነጉ። አስቀድመን የአሳውን እሾህ እናወጣለን። የአሳውን እሾህ ምስሉ ላይ እንደምትመለከቱት በእጃችሁ በመዳበስ በቀላሉ ማግኘት ትችላላችሁ። በእጃችሁ ዳብሳችሁ የአሳውን እሾህ ካገኛችሁ በኋላ ምስሉ ላይ በምትመለከቱት መሰረት እሾህ ከሚጀምርበት ጀምሮ እስከሚያልቅበት ድረስ በቢላ ሰንጥቃችሁ ማውጣት ትችላላችሁ። ከፈለጋችሁ ደግሞ ከዚህ በፊት ባሳየኋችሁ የእሾህ መንቀያ ተጠቅማችሁ እያንዳንዱን እሾህ መንቀል ትችላላችሁ። ይህን አሳ ለልጆች የምታዘጋጁት ከሆነ ከአሳው ላይ እያንዳንዱ እሾህ መወገዱን እርግጠኛ ሁኑ። ያንንም ለማድረግ መልሳችሁ በእጃችሁ እየተጫናችሁ እሾህን መፈለግ ይኖርባችኋል። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው የተለያዩ ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ ደግሞ እዚህኛው ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ ጓደኞች ካሏችሁ ይህኛውን የመለኛ ገጽ አጋሩልን። አሳውን እሾኩን ሙሉ ለሙሉ ካወጣችሁ በኋላ ለአበላል እንዲመች አርጋችሁ አነስ አርጋችሁ ትከትፉታላችሁ። አሳውን በደንብ አርጋችሁ ከከተፋችሁ በኋላ ከላይ ሎሚ ትጨምቁበታላችሁ። እዚህ ጋር ከሎሚው በተጨማሪ ከፈለጋችሁ የተወሰነ ጨው አብራችሁ ማድረግ ትችላላችሁ። ሎሚውን ከጨመቃችሁበት በኋላ ለተወሰነ ደቂቃ ከድናችሁ ታቆዩታላችሁ። የጨመቃችሁት ሎሚ ሁሉንም አሳ እንዲያገኝ በማንኪያ በደንብ አርጋችሁ ትቀላቅሉታላችሁ። አሁን ቁሌቱን እናዘጋጃለን። መጥበሻ ላይ 2 የሾርባ ማንኪያ ዘይት አግላችሁ ከትፋችሁ ያዘጋጃችሁትን ነጭ ሽንኩርት ጨምራችሁ ትጠብሱታላችሁ። ነጭ ሽንኩርቱ በከፊል ከተጠበሰላችሁ በኋላ ከትፋችሁ ያዘጋጃችሁትን ቀይ ሽንኩርት ትጨምሩና በደንብ አርጋችሁ ከነጭ ሽንኩርቱ ጋር ትጠብሱታላችሁ። ቀይ ሽንኩርቱን ከጨመራችሁ በኋላ ቀይ ሽንኩርቱ የራሱ የሆነ እርጥበት ስላለው ውሃውን እስኪጨርስ ድረስ በደንብ ታበስሉታላችሁ። ውሃውን ጨርሶ ከበሰለላችሁ በኋላ አንድ የሾርባ ማንኪያ የበርበሬ ድልህ ታደርጋላችሁ። የበርበሬ ድልህ በቤት ውስጥ እንዴት እንደሚዘጋጅ በሚቀጥለው ቪዲዮ አዘጋጅላችኋለሁ። ነገር ግን ለጊዜው በርበሬ መጠቀም ትችላላችሁ። የበርበሬ ድልሁን ከጨመራችሁ በኋላ ለተወሰነ ደቂቃ በደንብ ታቁላሉታላችሁ። እኔ በመካከለኛ ሙቀት ለ3 ደቂቃ ያህል ካቁላላሁት በኋላ አንድ ቁንጥር የማቁላያ ቅመም ከላይ አድርጌበታለሁ። የምታዘጋጁት ቁሌት ደግሞ የተወሰነ ላላ እንዲልላችሁ 3 የሾርባ ማንኪያ ያህል የፈላ ውሃ ከላይ አርጋችሁ በደንብ ታማስሉታላችሁ። የማቁላያ ቅመሙን ጨምራችሁ ለተጨማሪ 3 ደቂቃ ያህል በደንብ ካቁላላችሁት በኋላ ቲማቲም ታስገባላችሁ።
ቲማቲሙን ካስገባችሁ በኋላ ቲማቲሙን ከቁሌቱ ጋር በደንብ አድርጋችሁ ታዋህዱታላችሁ። እዚህ ጋር ቁሌቱ ላይ ቲማቲም አለመጠቀም ከፈለጋችሁ የምትጨምሩትን የሽንኩርት መጠን ከፍ ማድረግ ይኖርባችኋል። ቁሌቱ ላይ ቲማቲሙን ጨምራችሁ ቲማቲሙ ውሃውን በደንብ ከጨረሰላችሁ በኋላ ግማሽ የቡና ማንኪያ የሮዝመሪ ዱቄትና የምትፈልጉትን ያህል ጨው ከላይ ጨምራችሁ በደንብ አድርጋችሁ ትቀላቅሉታላችሁ። የሮዝመሪ ዱቄትና የማቁላያ ቅመም እንዲሁም ሌሎች የቅመም አይነቶችን እንዴት በቀላሉ በቤት ውስጥ ማዘጋጀት እንደምትችሉ መማር ከፈለጋችሁ ሩቅ ሳትሄዱ እዚሁ ገጻችን ላይ ታገኙታላችሁ። ሮዝመሪና ጨውን ጨምራችሁ በደንብ ከቀላቀላችሁት በኋላ ግማሽ ኩባያ የፈላ ውሃ ታስገባላችሁ። ውሃውን ከቁሌቱ ጋር በደንብ ታዋህዱትና ከላይ ከትፋችሁ ያዘጋጃችሁትን አሳ ትጨምራላችሁ። ማማሰያችሁን በመጠቀም አሳውን ሰግሰግ ታደርጉታላችሁ። ሰግሰግ ታደርጉታላችሁ ማለት ታዲያ ታማስሉታላችሁ ማለት አይደለም። በጭልፋው ወደ ውስጥ ገፋ ገፋ ካደረጋችሁት በቂ ነው። አሁን አሳው በእንፋሎት መብሰል ስላለበት ከድናችሁ ቢያንስ ለ4 ደቂቃ ያህል ታቆዩታላችሁ። ከተወሰነ ቆይታ በኋላ ትከፍቱትና ማንኪያ በመጠቀም ቁሌቱን ከላይ ታለብሱታላችሁ። እዚህ ጋር አሳው እንዳይፈርስባችሁ በማንኪያ ስትቀላቅሉት ቀስ ማለት ይኖርባችኋል። አሳው በውስጡ የራሱ የሆነ ውሃ ስላለው እዚህ ጋር ውሃውን እስኪጨርስ ድረስ ከቁሌቱ ጋር በደንብ ማንተክተክ ይኖርባችኋል። ሁላችንም ቤት ውስጥ የሚገኘው የምድጃ የማብሰል አቅም ሊለያይ ስለሚችል እዚህ ጋር የምታበስሉበትን ደቂቃ እናንተ ወስኑ። ነገር ግን እኔ የምድጃውን የሙቀት መጠን መካከለኛ ላይ አድርጌው ለ10 ደቂቃ ያህል አብስየዋለሁ። የመለኛ ገጽ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እያነሳችሁ ላኩልን። የላካችሁት ቪዲዮና ፎቶ ላይ አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ group ላይ መላክ ያለባችሁ ከዚህ በፊት መለኛ ገጽ ላይ ያሳየናችሁን የምግብ ወይም የመጠጥ አይነት ብቻ መሆን አለበት። እኛ ያላሳየናችሁ የምግብ አይነት ላይ ሀሳብ እንዲሁም አስተያየት መስጠት አንችልም። አሳው ሙሉ ለሙሉ ውሃውን ከጨረሰ በኋላ ከላይ ያዘጋጃችሁትን የሚጥሚጣ ቃሪያ ታደርጉበታላችሁ። ከሚጥሚጣ ቃሪያው በተጨማሪ የሚጥሚጣ ቃሪያውን መጠቀም ካልፈለጋችሁ አረንጓዴ ቃሪያውን መጠቀም ትችላላችሁ። የበለጠ ለማሳመር ከፈለጋችሁ ደግሞ ከላይ የሮዝመሪ ቅጠል ጣል ማድረግ ትችላላችሁ። አሁን ምድጃችን ሳይበርድ ከላይ የሸክላ ሳህን እንጥድበትና ያዘጋጀነውን አሳ ገልብጠን እናቀርበዋለን። ሸክላው ምድጃው ላይ የተወሰነ ስለሚግል አሳው ትኩስ ሆኖ እንዲቆይ ይረዳናል። እኔ አሳውን ለማቅረብ እንጀራ ተጠቅሜያለሁ። ነገር ግን እናንተ ከፈለጋችሁ ዳቦ እንዲሁም ከዚህ በፊት ያሳየኋችሁን ቂጣ መጠቀም ትችላላችሁ። እንደ ማባያ እንዲሆነን ደግሞ የጾም አዋዜ አብሬ አቅርቤያለሁ። የጾም አዋሴ እንዴት እንደሚዘጋጅ በሚቀጥለው ቪዲዮ አዘጋጅላችኋለሁ። አሳ ለብ ለብ እንግዲህ እንዲህ ነው የሚዘጋጀው። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።